ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ?
እሷን ቃል አይሰብራት፣ ውስጧ ከባህር ይሰፋል፣ ተግባር ይገዛታል። ዓላማዋን እንጂ ሰዎችን አትከተል። አስመስላ መኖርን አትመርጥ። ስሜቷን ፊቷ ላይ አታነበው።
እና እንዴት ነው ብርድ እንዴት ይዟችኋል? እኛ ጋር ብርድ በጣም ይህንን ሶስቱን ቀን በጣም ከብዷል ማለት ነው። ግን ክረምት አሁን ነው የገባው፣ ገና ጫፍ ላይ ነን ያለ ነው። ግን በጣም ይበርዳል። ብርድ አለበት አገር ያላችሁ እና እንዴት ይዟችኋል ብርድ? በደንብ ልበሱ፣ ብርድ እንዳይመታችሁ። በመቀጠልም በጣም ደስ ብሎኛል ማለት ነው። በጣም ደስ ብሎኛል። ደስ የሚል ዜናም ሊነግራችሁ ነው የመጣሁት፣ ግን ትንሽ ዘግይቼ ያለውኝ እኔ እውነት እየመሰለኝ ስላልነበረ ለዛ ነው። እኔ እንጃ፣ እኔ በጣም ተስፋ የቆረጥኩበት ጉዳይ ስለሆነ በጣም ለማመን ራሱ በስንት መከራ ነው ያመንኩት ማለት ነው። ያው ትላንትና ማታ ነበር ያው ስምምነቱን ያደረጉት። ያው የሚያወራ ስለምን እያወራች ነው እንዳትሉኝ፣ ያው እኔ ያለሁት ቤሩት ልብኔን ነው ያለሁት። ያው ቤሩት ልብኔን ኃይለኛ ጦርነት እንደነበረ ሁላችሁም ታውቃላችሁ። እያያችሁም ነው፣ እየሰማችሁም ነው፣ እያየንም ነው፣ እየሰማንም ነው። ለዛ ነው ምናልባት የማታውቁት ልትኖሩ ትችላላችሁ። እና
እሷን ቃል አይሰብራት፣ ውስጧ ከባህር ይሰፋል፣ ተግባር ይገዛታል። ዓላማዋን እንጂ ሰዎችን አትከተል። አስመስላ መኖርን አትመርጥ። ስሜቷን ፊቷ ላይ አታነበው።
እያጣራው ከመቼ መቼ ልንሰማ ነው? እንዴት ነው የፍንዳታው ድምፅ ማለት ነው። ግን አሁን ራሱ በጣም በቃ በትንሽ ነገር እደነግጣለሁኝ ማለት ነው። እናም እንደዛ ነው። አሁን በቃ ለአንድና ለመጨረሻ ሊቆም ነው፣ ቆሟል ማለት እንችላለን። ያ የተኩስ አቁም ስምምነት ተፈጽመዋል፣ አድርጓሉ ማለት ነው። እነዚህም እነዛም ማለት ነው። ግን እኔ የነዛዎቹን ስም መጥራት በጣም ነው የምፈራ፣ ለምን እንደሆነ አላውቅም። እና ፈራለሁኝ። በጣም እኮ ነው የሚያስፈራው። ሴትዮዋ ራሱ ትለኛለች አንዳንዴ ስልክ ሲያወራ እንዴት ነው ምንድን ነው ምናምን ብሎ አንዳንድ ሰዎች ሲጠይቁኝ ስነግራቸው ትሰማለች። ለምንድን ነው ስሜን የምትጠሪ እዚህ ነገር እንዳታመጪ ትለኛለች። እና እኔ አልፈልግም ሲኤሲ ትለኛለች። ሲኤሲ ምንድን ነው ብዬ ስጠይቃት ቀስ በቀስ አሁን ያወቅኩት ማለት ነው፣ ፖለቲካ እንደማለት ነው ሲኤሲዬ። እናም እንደዛ ነው ቤተሰብ፣ እህት ወንድሞቼ፣ ጓደኞቼ ስለኛ እየተጨነቃችሁ ላሰባችሁን እናም በጸሎት በዱዓ ያሰባችሁን እና ለእናንተ ቃላት የለኝም። ከአስደሳች ዜና በመቀጠል ማለት ነው እናንተንም ለማመስገን ነው የመጣሁት ማለት ነው። ያው እዚህ ጦርነት ከተጀመረ አንድ አመት ከ3 ወር እንደዛ፣ 3 ወር 4 ወር እንደዛ ይሆናል። ግን ያ ጦርነቱ ከተጀመረ እስካሁን አንድም ቀን ሳሰለችው ቀን በቀን እየደወላችሁ እውነት እየጠየቃችሁ ለነበራችሁ ቃላት የለኝም። እግዜር ያክብርልኝ። እናም ባላችሁበት ቦታ ሁሉ ፈጣሪ ይጠብቃችሁ። ኢትዮጵያም ያላችሁት ከኢትዮጵያም ውጭም ያላችሁት፣ እኛማ አንዴ የሆኑን ሆነናል። ግን በእኛ ምክንያት ቤተሰብ በጣም ተጨንቋል። ብቻ የብዙ ሰው ጭንቀት ነበር ማለት ነው። እና ስለዚህ ሀገርም በጣም የተጨነቃችሁም አላችሁ። እኛ እኮ እኔ እኮ ቤሩትን በጣም ነው የምወደው። በቃ ቤሩትን ግን ያልረገጠ፣ ሊብኔንን ያልረገጠ ሰው ይኖራል ብዬ አላስብም። ለማ ኢትዮጵያውያኖች በያ ስደት አገር ማለቴ ከአረብ ሀገር ውጭም ያላችሁት እዚህ ያልረገጣችሁት ትኖራላችሁ ብዬ አላስብም። ብዙ ጊዜ ወይ እኛ እኮ መጀመሪያ እኮ እዛ ነበርኩኝ፣ ወይ እኔ በጣም ነው የምወዳት፣ ወይ እሷን ክፉ አይንካት እንደዛ ሲትሉ ነው የምሰማው ማለት ነው። እና ለእናንተ መልካም ደስ የሚል ዜና ነው የሚሆነው ማለት ነው። እና ለሁላችንም ደስ የሚል ዜና ነው በእውነት። እና ካሁን በኋላ ስለኛ በቃ አትጨነቁ። ጸሎታችሁ ተሰምቷል፣ ዱዓችሁ ተሰምቷል። በጣም ነው የምናመሰግነው። እናም አሁን በጣም ማታ ተኝቼ ያደርኩት እንቅልፍ አትጠይቁኝ፣ ጌታን ማለት ነው። ደግሞ ሰሞኑን በጣም እየመቱ ነበር። በቃ በኃይለኛ ነበር ሲመቱ የነበሩት። በፊት እዛ ልንመታ ነው፣ እዛ አካባቢ ያላችሁት ከዛ አካባቢ ቶሎ ውጡ ብሎ ነበር የሚመቱት። እና ይሄንን 3 ቀን ምንም ሳይሉ በቃ ያልተጠበቀበት ቦታ፣ እዚህ አትመታም፣ እዚህ በቃ ሰላም ነው የተባለበት ቦታ ነበር እየተመተች የነበረችው። በዛ የተነሳ ደግሞ ይሄንን ሶስቱንም ቀን ወይኔ አሁን ነው ያለቅ ነው በቃ በጅልማ የመጡ አሁን ነው ብዬ በጣም ስጋት በቃ ቀን በቀን ለቅሶ በለቅሶ ነበር። በጣም ነው የምናለቅሰው። ግን እኔ ሚዲያ ላይ ወጥቼ ማልቀስ አልወድም። ለምን ይሁን አላውቅም። ግን ጦርነት ከተጀመረበት እስካሁን ማለት ነው አንድም ቀን ደስተኛ ሳልሆን በቃ ይሆናል ምን ይመጣል ምን ይሆናል በቃ ከጓደኞቼ ከቤተሰቦቼ እንደዚህ በስልክ አውርቼ አላውቅም። በጣም ርቄ ያለኝ ማለት ነው። ምክንያቱም ከነሱ ጋር ስልክ እያወራው እንትን የፍንዳታው ድምፅ ሲሰሙ በጣም ይደነግጣሉ። ከአንዴም ሶስቴ እንደዚህ አይነት ነገር ሲገጥምብኝ በቃ ብዬ ወሰንኩ ማለት ነው። በ voice እና በጽሁፍ ብቻ ነበር ምደዋወለው ማለት ነው። አሁንማ በቃ አሁን በቃ በጣም free ሆነን እንገናኛለን በዚህ አጋጣሚ። እናም በጣም የሚያመሰግናችሁ እህቶች ያላችሁ በዚህ አጋጣሚ እኔ ወዳጄንም ጠላቴንም ለይቼ እንዲያውቅ።